የኢትዮጵያ ሀገራዊ ምክክር ኮሚሽን ከትግራይ ክልል ውጭ በተለያዩ የሀገሪቱ አካባቢዎች ከሚገኙ የህብረተሰብ ተወካዮች ጋር የአጀንዳ ማሰባሰብ ሲያደርግ ቆይቷል። በትግራይ ክልልም የአጀንዳ ማሰባሰብ ጥረቶች ሲያደርግ መቆየቱን ኮሚሽኑ ከዚህ ቀደም ሲገልጽ ቆይቷል። ለትግራይ ክልል ጊዜያዊ አስተዳደር የምክክር ኮሚሽን መድረኩን እንዲቀላቀሉ ደብዳቤ ልኮ ምላሽ እየተጠባበቀ መሆኑን የኮሚሽኑ ሕዝብ ግንኙነትና ቃል አቀባይ አቶ ጥበቡ ታደሰ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ላይ ጠቁመዋል።
ከክልሉ ማለት ከትግራይ ክልል ጊዜያዊ አስተዳደር ጨምሮ ሌሎችም በክልሉ ያሉ ባለድርሻ አካላት ጋር ኮሚሽኑ ውይይቶችን አድርጎ በክልሉ ምክክሩ የሚቀጥልበትን ሁኔታ ለማመቻቸት ለክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው። ከክልሉ ጊዜያዊ አስተዳደር ፕሬዝደንት ጋርም ጭምር ወይም ርዕሰ መስተዳድር ጋርም ጭምር የኮሚሽኑ ውይይቶች አድርጓል።
በተጨማሪም በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች የክልሉ ተወላጆች ጋር ውይይት መደረጉን አስታውሰው በቀጣይም ይህን መሰል ውይይቶች እንደሚቀጥሉ ተናግረዋል። በተመሳሳይ መልኩ ኮሚሽኑ በምክክር ሂደት ተሳትፎ እያደረጉ የነበሩና ከጊዜ በኋላ አቋርጠው የወጡ የፖለቲካ ፓርቲዎች ወደ መድረኩ እንዲመለሱ እየሰራው ነው ሲል አስታውቋል።
እንግዲህ እነዚህ የፖለቲካ ፓርቲዎች በቁጥር ከአራት ብዙም አይበልጡም። እነዚህም ፓርቲዎች ጋር በመነጋገር አሉ የሚሏቸውን፣ ማለት በምክክሩ እንዳንቀጥል ምክንያት ናቸው የሚሏቸውን ጉዳዮችን በተመለከተ ኮሚሽኑ ውይይቶችን በማድረግና መቀራረቦችን በመፍጠር ወደ ሂደቱ እንዲመለሱ ለማድረግ ጥረት እያደረገ ነው ያለው። ስለዚህ ከነዚህ አንድ ሶስት ፓርቲዎቹ ጋር ከነዚህ መካከል ከሶስቱ ፓርቲዎች ጋር በቀጣዩ ሳምንት ይህንን የውይይት መድረክ ለማመቻቸት ጥረት እያደረገ ነው ያለው። ስለዚህ ፓርቲዎቹ ጊዜው የሚያመቻቸው ከሆነ፣ ለውይይቱም ፈቃደኞች ከሆኑ ኮሚሽኑ በዚህ ደረጃ እነዚህን ፓርቲዎች አሉ የሚሏቸውን ምክንያቶችን በተመለከተ ውይይቶችን በማድረግ ወደ መድረኩ የሚመለሱበት መንገድ ላይ ስራዎች እየሰራ ነው ያለው።
ከፓርቲዎቹ በተጨማሪ በትጥቅ ትግል የሚገኙ እንዲሁም በፍርድ ሂደት ላይ የሚገኙና መሳተፍ የሚፈልጉ ግለሰቦችን ለማሳተፍ ጥረት እየተደረገ መሆኑንም አንስተዋል።
አሁንም ቢሆን ኮሚሽኑ እነዚህ ወገኖች በምክክር ሂደቱ ላይ ያላቸውን አቋም አላሳወቁም በሚል የተወው ጉዳይ የለም። አሁንም ከተለያዩ ባለድርሻ አካላት ጋር ስራዎችን እየሰራ ያለበት ሁኔታ ነው ያለው፣ እነዚህን ወገኖችን ወደ ሂደቱ ለማምጣት ማለት ነው። በተመሳሳይ መንገድም በማረሚያ ቤት ሆነው የፍርድ ሂደታቸውን እየተከታተሉ ያሉ የተለያዩ የፖለቲካ ስብዕና ያላቸው የሀሳብ መሪዎች ሆኑ በተለያየ መንገድ ተጽዕኖ የሚፈጥሩ ሰዎችም የሕግ የበላይነት እንደተጠበቀ ሆነው ወደ ምክክር ሂደቱ የሚመጡበት ሁኔታ እንዲመቻች የማድረጉ ጥረቶች አሁንም እየተሰራባቸው ያሉ ጉዳዮች ናቸው ለማለት ነው እዚህኛው ላይ።
አክለውም ከዲያስፖራዎች አጀንዳ የማሰባሰብ ስራዎችን በተለያዩ አማራጮች ለመሰብሰብ መሞከሩንና በቀጣይ በተመረጡ አህጉራት ኮሚሽኑ አጀንዳ እንደሚሰበስብ አስታውቀዋል። እንደ ቃል አቀባዩ ገለጻ ምክክር መድረኩን አካታችና አሳታፊ ለማድረግ በዚህም ሴቶች፣ ወጣቶችና አካል ጉዳተኞች ተካተው ትርጉም ያለው ተሳትፎ እንዲያደርጉ ጥረት እየተደረገ ይገኛል ሲሉም አክለዋል። በተጨማሪም አጀንዳ የመቅረጽና የተቀረጸውን አጀንዳ የአሰራር ስርዓት በመዘርጋት በየፈርጁ የማደራጀት ስርዓት ተሰርቶ ለዋናው የምክክር ጉባኤ ቅድመ ዝግጅት እየተደረገ መሆኑን ተናግረዋል። አያይዘውም ከመላ ሀገሪቱ የተውጣጡ አወያዮችን በተቀመጠው መስፈርት የመመልመል ስራ መጀመሩንም በመግለጫቸው አንስተዋል።